እንግሊዝ ፕሪሚየር ሊግ ላይ ስርዓት አልይዝም ያሉትን የሚያስቸግሩትን ክለቦች ስርዓት የሚያስይዘው በርንማውዝ አሁን ደግሞ ፕሪሚየር ሊጉ ላይ አልሸነፍም በታምር፣ እኔ ለመሸነፍ የሆነ ጊዜ እፈልጋለሁ የሚለውን ሊቨርፑል ያገኘ ይመስላል።
እንደለመደው በእንትን ገርፋለሁ እያለ የሚገባ ይመስለኛል።
ልምጩን ይዞ
ልምጭ እየገረፈ እገባለሁ ብሎ የሚገባ ይመስለኛል።
ልምጩን ይዞ የሚገባ ይመስለኛል። ኤዲ ሃውንና ኑኖ ስፒሪቶ ሳንቶን በሚገርም ሁኔታ በኩርኩም በኩርኩም አሳምኖ አሁን ደግሞ ወደ ሊቨርፑል ፊቱን ያዞር ይመስላል ቦርንማውዝ።
እያሳመነ ሊቨርፑል ጭንቅ ውስጥ ነው ያሉ። እውነታውን ለመናገር ከፈለግ ሊቨርፑል ጭንቅ ውስጥ ነው ያሉ። በምን እንዳወቅኩ ታውቃለህ አይደለ?
Okay።
አሁን ላይ የሰደዷቸው፣ ወደ ፒኤስቪ የሰደዷቸው team ኦች ከሁለተኛዎቹ ናቸው ማለት ይቻላል። Bench ኦቹ ናቸው ሙሉዎቹ። 11ዱ bench ኦች ይዞ ሄደ ማለት I think ፈርቷል።
ምን መሰለህ፣ እንዴ በ6 ነጥብ ነው ልዩነታቸው፣ ወደ 3 የሚጠብ ይሆናል።
ማጣት የማይፈልገው ነጥብ
ሊቨርፑል የሚሸነፍ ከሆነ፣ አርሰናል ሲቲን ማሸነፍ የሚችል ከሆነ ወደ 3 ማጥበብ ይችላል። ያ ማለት ተጫዋቾቹ ላይ ከባድ frustrate ይፈጥራል ማለት ነው። ግን ከዛ በፊት አሰልጣኝ አርኔ ስሎት የወሰኑት ውሳኔ ምንድን ነው? የሚያውቁትን ሜዳ፣ የሚያውቁትን ክለብ ፒኤስቪን፣ ምክንያቱም የፌኖርድ አሰልጣኝ ነበሩ። ኔዘርላንድ ኤርዲቪዜ ሊግ ነው የነበሩት የዛሬ ዓመት ማለት ሊቨርፑል ከማስፈረሙ በፊት። እዛ ሊግ ላይ የሚያውቁት እጅግ በጣም ተቀናቃኛቸውን ፒኤስቪን የሚያክል ክለብ ንቀውት አይደለም bench ኣቸውን የላኩት። የሚገጥሙት ፕሪሚየር ሊግ ላይ የሚገጥሙት ክለብ እጅግ በጣም ከባድ ስለሆነ ነው።
ፈርተውታል። የሚዋረዱ ይመስል ፈርተውታል።
No, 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 no፣ ፍርሃት አይደለም፣ ፍርሃት አይመስለኝም። ያው አንድ አሰልጣኝ በነገራችን ላይ ሊቨርፑል ሁለተኛው ቡድን የሚያሳጣ አይደለም። እነ ፍሬድሪኮ ቼዛ ናቸው፣ እነ ኤርቪ ኤሊዮት ናቸው። የሚያሳጣ አይደለም። ባይሆን ተከላካዮቹ ላይ ቨርጅል ቫንዳይክን ሳትይዝ መሄድ በጣም ከባድ ነገር፣ በጣም ከባድ ነገር ነው።
ኮናቴ ሳይኖር መጫወት ከባድ ነው።
እሱ ላይ የሚጨነቁ ይመስለኛል። ያው እንደሚሸነፉ ያመኑበት ይመስለኛል። ምክንያቱም ደግሞ ፒኤስቪ ያስፈልገዋል ነጥቡ። ሊቨርፑል በእርግጥ ማለፉን አረጋግጧል። ምናልባት አንደኛነቱን ሊቀማ ይችላል። የሚያገኘውን በነገራችን ላይ አንደኛ ሁለተኛ እየሆንክ ስትጨርስ ቻምፒየንስ ሊግ የሚሰጥ ብር አለ። በጣም ከባድ ብር ነው አሁን ሊቨርፑል የሚያገኘው። ያን ብር ሊያጣ ይችላል። ግን ያ ያሳሰበው አይመስለኝም፣ ያሳሰባቸው አይመስለኝም። አሰልጣኝ አርኔ ስሎት ያሳሰባቸው ፕሪሚየር ሊጉ ላይ እጅግ በጣም ከባድ ክለብ አጋጥሟቸዋል። 5-0፣ 4-1።
ኤዲ ሃውንና ስፒሪቶ ሳንቶስን።
ሳንቶ ማለት እሳቸውን ደርሶ መልስ ከዚህ በፊት ፕሪሚየር ሊጉ ላይ ብቸኛ ያሸነፋቸው ክለብ ነው ሊቨርፑልን።
ከ6 ነጥብ።
ኖቲንግሃም ፎረስት። አዎ፣ ከ6 ነጥብ 1 ነጥብ ነው ያገኙት። ማግኘት ከነበረባቸው 6 ነጥብ 5 ነጥብ ጥሏል ማለት ነው። አሁን የሚገጥሙት ክለብ ደግሞ በእርግጥ በአንፊልድ 3-0 አሸንፈውታል። አሁን ደግሞ በቦርንማውዝ ሜዳ ነው። እጅግ በጣም ከባድ game የሚሆንባቸው ይመስለኛል።
ከባድና አጓጊ game እና ይመስለኛል እኔም እንዳልከውም፣ ምክንያቱም በርንማውዞች በዚህኛው ዓመት ላይ ያልቀጠቀጡት team ያለ አይመስለኝም። ብዙ team ኦች ቀጥቅጠዋል ማለት
እንግሊዝ top
የሲቲን ራሱ በሚያሳምን ጨዋታ ነው ያሸንፏቸው። አስተውለው ከሆነ ቶትናምን፣ አርሰናልን፣ እንዲሁም ስፒሪቶ ሳንቶስን፣ ኖቲንግሃምን እና ደግሞ ኒውካስትልን፣ ማንቸስተር ዩናይትድን፣ እነዚህን ሁላ ተጫዋቾች እንግዲህ ክለቦች እያሸነፉ መምጣት ማለት ከትልቅ team የሚጠበቅ ነው እንጂ ከትንሽ team የሚጠበቅ አይደለም።
ዩናይትድን፣ የ top six ነቀርሳ ነው። በነገራችን ላይ ይህንን ጨዋታ በርንማውዝ ማለት ነው ማሸነፉን ብቻ አይደለም የሚፈልገው። የሚገርም ነገር ቼልሲ ሊሸነፍለት ይችላል።
ልክ ነው፣ ልክ ነው።
ቼልሲ ከተሸነፈለት ይመጣል ቦታው ላይ። ሲቲ ሊሸነፍ ይችላል በአርሰናል፣ ይመጣል ቦታው ላይ። ቦርንማውዝ እኮ አነፍንፏል እኮ፣ 12 game አልተሸነፈም ቦርንማውዝ።
ልክ ነህ። ኖቲንግሃምን አውርዶ እሱ የሚተካ ይመስለኛል። እንዲሁም በአሁኑ አቋማችሁ ስታየው።
ትክክል። በብሬንትፎርድ 3-0 ከተሸነፈ በኋላ 17 game ኦች ተቆጥሯል ኖቲንግሃም ፎረስት።
12።
12 game ኦች፣ sorry፣ የሊቨርፑል ነው። 17 game፣ 12 game ኦች ተቆጥሯል ከተሸነፈ ቦርንማውዝ። ሊቨርፑል 17 game ተቆጥሯል።
በሊቨርፑል ነው almost የሚበለጥ ይመስለኝ ይሄ ስታስቲክሱ።
በጣም ከባድ ነው።
እና ከትልቅ team የሚጠበቅ ነገር እያደረጉ ነው ያሉ።
በጣም
ዘንድሮም ፕሪሚየር ሊጉን ከሚያሳምሩት team ኦች አንዱ ይመስለኛል በርንማውዝ እና ብዙ fight የምናይ ይመስለኛል። በሁለተኛ ደረጃ ዋናው አይረሳም መቼም አርሰናል ከሲቲ አለ። በሁለተኛ ደረጃ የጨዋታ አሪፍ የሚሆን ይመስለኛል እና አርኔ ስሎት ጥንቃቄውን መውሰዳቸው ተገቢ ነው ብዬ አስባለሁ። እኔም የተጫዋች ጉዳት በዚህ ሰዓት እንደ እንትን የሚቀርብ ነገር አለ፣ ምክንያት ማቅረብ አትችልም በዚህ ሰዓት። እና ሁለተኛ ሆኖ ቢያጠናቅቅ ራሱ ያን ያህል የሚያጡት ነገር የለም። ያው ከጨዋታ የሚያሸንፋቸውን ነው እንጂ ወይ አንደኛ ሆኖ ሲያጠናቅቁ የሚከፈላቸው ገንዘብ ይሆናል ነው እንጂ እዛ ጋር የሚያጡት ነገር ስለሌለ የተዘጋጁበት ይመስለኛል።
አዎ፣ ለዚህ ነገር አስበውበት የመጡ ይመስለኛል። በጣም አጓጊ ጨዋታ እንደሚሆን አልጠራጠርም። ውድ የእግር ኳስ ተመልካቾች ደግሞ ቤተሰቦቻችንም subscribe ማድረግ እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን comment ላይ ከነ ምክንያቱ በርንማውዝ በዚህ በዚህ ምክንያት ሊያሸንፍ ይችላል፣ ሊቨርፑል በዚህ በዚህ ምክንያት ሊያሸንፍ ይችላል የሚለውን ምክንያት አቅርባችሁ Comment ላይ እንድታስቀምጡልን እንፈልጋለን። ምክንያቱም ቆንጆ comment ተገቢ ከሆነ ቀጣይ ስንመጣ ሀሳብ አስተያየታችሁን በቪዲዮ ይዘንላችሁ ምንመጣ ይሆናል። ያራዳ ልጆች፣ አሁን ቀጣይ ደግሞ ወደምንሄደው ወደ ኤንዞ ማሬስካው ቼልሲ ነው። ከሲቲ ጋር የተሸነፉበት መንገድ ገና ከሜዳ ውስጥ ሳይገቡ ባንዲራ፣ ነጭ ባንዲራ አውለብልበው የገቡ እስኪመስል ድረስ በሁለተኛው ደቂቃ ያልጠበቁትን ኳስ፣ ያልጠበቁትን ጎል አሳልፈው ተሰጧቸው ራሱ ቼልሲዎች ሜዳ ውስጥ ተኝተው ነበር።
ልክ ነህ። ብዙዎቹ እያማረሩ ይመስለኛል ያረዱ ብዙ የእግር ኳስ ተንታኝ እናውቃለን የሚሉት ብዙ የቼልሲ ደጋፊዎች፣ legend ኦች ሁላ ኤንዞ ማሬስካ ለቼልሲ አይመጥንም የሚለው ቃል እየተሰራጨ ይገኛል። በዚህ ጉዳይ አንተ ምን ታስባለህ? እስኪ አንተ ንገረኝ።
በዚህ ጉዳይ ይኸውልህ ምን መሰለህ፣
ገና ነው ትላለህ ነው ትስማማለህ?
አሰልጣኝ ኤንዞ ማሬስካ ይባረራሉ አይባረሩም የሚለውን ውሳኔ የመወሰን ለእኔ ገና ይመስለኛል። ነገር ግን አሁን ከሲቲ ጋር ባደረጉት ጨዋታ ላይ ብትለኝ ጨዋታው ወይ ነጥብ የማስረዘም ነው ወይ ደግሞ እድልን ያንተን ቦታ አሳልፎ የመስጠት ጨዋታ ነው። ያን game በቀላሉ እጅ መስጠት አለብህ ብዬ አላስብም።
አላስብም።
ገብቷል። ምክንያቱም ፖቼቲኖ እንኳን እንደዛ በጣም ደከመ የሚባለውን ቼልሲ ይዞ ለሲቲ እጅ አልሰጠም ነበር። አሁን ግን ኢንዞ ማሬስካ በጣም በቀላሉ even ያልታሰበ ጎል አሳልፎ እስኪሰጧቸው ድረስ Gift እስኪሰጣቸው ድረስ እንደዛ ሆኖ እነ ፓልመርን የመሳሰሉ ድንቅ ድንቅ ተጫዋቾችን ይዘው ቼልሲዎች በሚገርም ሁኔታ ለሲቲ ምንም ከሳቸው የተሻለ performance ን አይቼበታለሁ ማለለውን ሰጥ ነጥባቸውም ይናገራል፣ አሳልፎ ሰጠውታል።
gift በለው።
እና ምን ትላለህ በዚህ ጉዳይ እስቲ? ኢንዞ ማሬስካ ለቼልሲ ይመጥናሉ አይመጥኑም የሚለውን ሀሳብ በምን ትወስደዋለህ? ሚላ?
እኔ በሚያሳዝን ሁኔታ ከአንዳንድ የቼልሲ legend ኦች ጋር አብሬ መሪ ይመስለኛል። ምክንያቱም ለእኔ አይመጥኑም ብዬ አስባለሁ። አሁን የማይመጥኑ ናቸው ብዬ አስባለሁ።
ቼልሲን
ያን ያልኩት ከታክቲክም አንጻር ከክለብ አመራርም አንጻር አይደለም። እኔ ያልኩት ከ mentality አንጻር ነው። እሳቸው አሁንም ሌስተር ያሉ ነው ይመስላቸው። አስተሳሰባቸው ልክ እንደ ሌስተር ነው። ብዙ ጊዜ ደጋግሞ ሲናገሩት የሰማው ነገር አለ። ለምሳሌ እኛ ከሲቲ፣ ከአርሰናል እና ከሊቨርፑል ጋር መወዳደር የምንችል team ኦች አይደለንም እያሉ ደጋግሞ ይናገራሉ። ደጋግመውም የ title contender፣ የፕሪሚየር ሊግ title contender አይደለንም እኛ እያሉ ይደጋግሙታል። ይሄ ነገር በሚደጋገምበት ሰዓት ተጫዋቾች ጋር influence ይፈጥራል። ይሄን አልተረዱትም እሳቸው እና ተጫዋቾቹ ከሲቲ፣ ከአርሰናል እና ከሊቨርፑል ጋር ብንሸነፍም ችግር የለውም ማለት ነው የሚል mentality ጭንቅላታቸው ጋር ነው። ምክንያቱም አሰልጣኛቸው የሚለው ያን ነዋ፣ ገብቷል። እና ብንሸነፍም ችግር የለውም የሚል mentality ጭንቅላታቸው ጋር ስለሚኖር ተዳክሞ ይገባሉ ብዬ አስባለሁ። ያንን ነው ደግሞ ሲቲ ጋር ያሳዩን። ምክንያቱም የደከመ ጨዋታ ነው performance፣ እኔ እንዳየሁት ከሆነ የደከመ ጨዋታን ያየን። ኤንዞ ማሬስካን ከዚህ በላይ ይጠበቁ ነበር። በዛ ጨዋታ ብዙ ተጠብቀው ነበር።
አዎ፣ የዓለም ሕዝብ የጠበቀው ጨዋታ ነበር። በእርግጥ
ብዙ ተጠብቀው ነበር። ግን እሳቸው አንድ ጎል gift እንደተሰጣቸው እንደገና ተሸሽገው ወይም ወደኋላ ተመልሰው backline ኣቸውን አደራጅተው መከላከል ነው የመረጡት። ሁለተኛ ጎል አግብተው ወይም ሞክረው ማስጠበቅ አልፈለጉም። የ winning probability ያቸውን ይበቃናል ወይም ደግሞ አቻ ብንወጣም ቢገባቸው ይበቃናል የሚል አይነት mentality ያላቸው ይመስላል ተጫዋቾች ስታያቸው። ምክንያቱም ለማሸነፍ ቢሆን ኤንዞ ማሬስካን የምናውቀው እኛ ኳስ ይዞ ሲጫወትና በደንብ ሲያስጨንቅ ነው የምናውቀው።
ለተጫዋቾቹ ያደላደሉላቸው ይመስላል አይደል? ለዋንጫ አይደለም የምንጫወተው የሚለው ነገር።
አዎ፣ ዘና ብለው እንዲገቡ ያደርጋል። Energy ም ሳይኖራቸው እንዲገቡ ያደርጋቸዋል ብዬ አስባለሁ። ሁለተኛው ደግሞ ምን መሰለህ፣
አሁን እኮ ለ top four መጫወት ከብዶታል። ለዋንጫውን ትተህ ቼልሲ ለ top four መጫወት እየከበደ ያለ ይመስለኛል። አሁን ባለበት situation ከባድ ነው በጣም።
እሱም አንዱ ሆኖ ሳለ ሁለተኛው ደግሞ ምን መሰለህ፣ 1.1 ቢሊየን ፓውንድ ነው እንግዲህ ያወጡት በዚህ ዝውውር ውስጥ።
ይጠራል ቼልሲ ቤት ገንዘብ ይጠራል። አራዳ ልጅ።
በግማሹ አርሰናል አላወጣውም፣ በግማሹ ሊቨርፑል አላወጣውም። የዚህን ዝውውር ማለት ነው። እና ይህን ስታይ ማለት ነው ይህን የሚያክል ብር ወጡ፣ 1.1 ቢሊየን ዩሮ ወጦበት ቋሚ 11ዎችን ልንገርህ፣ ሶስቶችን በጭራሽ ሌላ team ጋር ራሱ መሰለፍ የሌለባቸው። ሳንቼዝ አለ እንግዲህ ይሄ ብር የወጣ ክለብ ውስጥ በረኛው ሳንቼዝ አለ፣ ኒኮላስ ጃክሰን አለ፣ ኖኒ ማዱዌኬ አለ።
በረኛው?
እነዚህ ሶስት ተጫዋቾች እንዴት ነው 1.1 ቢሊዮን የወጣበት team ጋር የምታገኛቸው? እስኪ ንገረኝ። ለእኔ ሁሌ ነው ጥያቄ የሚሆንብኝ።
እኔ ኤንዞ ማሬስካ ቅሬቴን ነው ያመጣብኝ።
ሊኖሩ ይችላሉ?
ይሄ ፈንቅል ያወጣብኝ ነገር ነው ይሄ። ምክንያቱም ብዙ ጊዜም ስለው ነበር እኔ ጃክሰን ጃክሰን ብሎ እኔ box ተደባዳቢ እንጂ ኳስ ተጫዋች ራሱ ብዙም ጊዜ አያጋጥመኝም፣ አይመጣውም። ጃክሰን ጃክሰን አይሆንም። ለምን መሰለህ? ምክንያት ነኝ እኔ የሚስታቸውን ኳስ even ጥሩ ሀሳብ ነው ያመጣልኝ። Even ለ family ዎች ምን አልኳቸው መሰለ? ጥሩ በነበረበት ጊዜ ቼልሲ
ጃክሰንም ጥሩ በነበረበት
ጃክሰን ጥሩ በነበረበት፣ በሳላ ብቻ በሚበለጥበት ጊዜ፣ ከፔናልቲ ውጪ ጎል ባገባ በሚበለጥበት ጊዜ ይሄ ተጫዋች ቼልሲ ቤት የሚሆን አይደለም። አበዱብኝ የቼልሲ ደጋፊዎች፣ እንዴት እንደዚህ ትላለህ ጃክሰን ላይ ምናምን የሚመጥን አይደለም። ውጤቱን የምታዩት አልኩኝ ቼልሲ ነጥብ እያጣ ሲመጣ ነው። አሁን ነጥብ ላይ ይኸውልህ ምቾት ላይ ሲሆን እኮ ሁሉም እኮ ማንም እኮ ሰው እኮ እንትን ሀቨርትንም እኮ አይናገርም። ያርሰናል ደጋፊ ምቾት ላይ ሲሆን
ልክ ነህ። Team እያሸነፈ እስከሆነ ድረስ አይታወቅም ያንተ መውረድ።
ማንም አይናገርም። ማንም ሰው አይናገርም። Team እየወረደ እየተጎዳ ሲመጣ ነው ክፍተቱ ታይቶ እሪ የምትለው። ገብቷል።
አዎ፣ ልክ ነህ። ጃክሰን ለቼልሲ የሚመጣ አጥቂ እንዳልሆነ ብዙዎችም የሚስማሙበት ይመስለኛል።
እሱን ክሪስቶፈር ንኩንኩ እኮ አንተ ቡንደስሊጋውን እኮ ላፊ አስጨንቆ የመጣ ተጫዋች።
እሱን እኮ ነው የምልህ። አሁን በብዙ ደረጃ የውሳኔ ችግር አለባቸው እሳቸው የሚባሉት በዚህ ምክንያት ነው። ፔድሮ ኔቶን አንዳንዴ bench ያደርገዋል በማዱዌኬ፣ ክሪስቶፈር ንኩንኩ አለ፣ ይሄ ደግሞ ጆ ፊሊክስ አለ። ጆ ፊሊክስን እያስገባ ማጫወት ትችላለህ አንዳንዴ ፓልመርን እየቀየርክ ወይም ደግሞ በጃክሰን ቦታ ንኩንኩን ወይም በጃክሰን ቦታ ጆ ፊሊክስ መሞከር ትችላለህ። Universal ናቸው ሁሎች መጫወት የሚችሉ ተጫዋቾች ናቸው።
ፈርቶ እንደገባ የምታውቀው ኢንዞ ማሬስካ በዛ ጨዋታ ላይ ፈርቶ እንደገባ የምታውቀው ማዱኪን የመረጠበት፣ ከኔቶ ማዱኪን የመረጠበት ምክንያት ማዱኪ ወደኋላ በጣም ተመልሶ ይከላከላል እና ኔቶ ደግሞ ማጥቃቱ ላይ በጣም የተሻለ ነው ማለት
Assist እና የማጥቃት ላይ በጣም ጎበዝ ነው።
በጣም ዘግይተውብኛል ቅያሪ ለመቀየር በዚህ ጨዋታ ላይ። ጃክሰን first half ላይ መቀየር የነበረበት ተጫዋች ነው በነገራችን ላይ።
እሳቸው ግን እኔ ምኑን እንደሚወዱት ራሱ ከባድ ነው። አይዘው በ pressing ጋር ጎበዝ ነው፣ ግን ያ ነው ወይ ለአጥቂ የሚያስፈልገው ነገር? ያ ነው pressing ነው የሚያስፈልገው፣ ቦታ አያያዝ ነው የሚያስፈልገው። ትክክለኛ ጨራሽ መሆን የለበትም።
የመጣውን ኳስ በአግባቡ እየተጠቀመ አይደለም ጃክሰን።
እና ከዛም አልፈ ደግሞ ወደ ተከላካዮችም ስትሄድ ያን ያህል አመርቂ የሚባል አይደለም። እንዲሁም ቻሎባ መጥቶ የተሻለ ሆነልን እንጂ
በጣም ሪስ ጀምስ እና ቻሎባ።
ያን ያህል አመርቂ የሚባል ነገር አለ። ወደኋላ ስትመለስም በረኛ የለም። ቢኖር ጥሩ ነው እኮ ግን የለም፣ ወጥቷል እኮ፣ ወጭ እኮ ነው። ሃላንድ face to face ነው የተገናኘው። አይታችሁ
ከሃላንድ ጋር እኮ ሰሪ እንደውም ታናሞ ካሻሙ እያለ ነበር የመሰለኝ።
እኔ በጣም ታናሞ የሚመስል ጉልበቱ ጋር ተንበርክኮ አይተዋል።
ጨዋታ ላይ ነበር አረካው እያለች ማዱኪ ከታች አይታል እያረካው ነው ያለ ነው።
በብዛት ደግሞ ማስተውለው እንደ ታውቃለህ እንትና የሚያይበት መንገድ ቻሎባ አይተዋል።
ቻሉባ ቻሉባ።
የሚያየው አስተያየቱ አለ አይደል? በጣም ተናዷል ቻሎባ። I think በጣም ከአሁኑ እየተበሳጨ ያለ ተጫዋች ቻሎባ።
ሳንቼዝ።
እና 1.1 ቢሊዮን የወጣበት team ጋር እነዚህ ተጫዋች ማግኘት የተጫዋቾቹ ሳይሆን የአሰልጣኙ ችግር ነው ብዬ አንድ የማስበው ነገር ይሄ ነው። ምክንያቱም ባለፉት ከሰባት ጨዋታ በፊት ላይ ቸልሲ የምንጠብቀው title contender ሊሆን ይችላል። ባይሆንም ግን ሁለተኛ ይወጣል ነው እንጂ ቻምፒየንስ ሊግ አይገባም ብሎ የሚያስብ
አሁን እኮ አስቸጋሪ ሆኖበታል እኮ።
አሁን
እነ ቦርንሞዝ እነ ኖቲንግሃም ፎረስት አነፍንፎ፣ አዎ በጣም እነ ኒውካስትል አሉ። በጣም ከባድ ነው። ካልገባ ደግሞ ለኤንዞ ማሬስካ ከባድ ችግር የሚመጣ ይመስለኛል። ያው የመጀመሪያ ዓመታቸው መሆኑን መዘንጋት የለብንም በእርግጥ። እንዲሁም ደግሞ የመጀመሪያ ዓመት ሆኖ ደግሞ ሌላ ከባድ የሚያደርገው ነገር በጣም የቡድን ስብስብ አለባቸው። ያ የቡድን ስብስቡን በብዙ አይነት መንገድ በእርግጥ የሚገራርሙ ከዋክብት በየክለባቸው ከዋክብት የሆኑ ተጫዋቾች ነው ቼልሲ ቤት የተሰበሰቡት። እንደዛም ሆኖ
ምንም አዲስ ነገር አላሳዩኝም። አሁን ላይ እየወረደ መጣ። Mentality ያቸው ብቻ አሰልጣኙ ኳስ ይዞ የሚጫወተውም ነገር እየተወ የመጣ ይመስለኛል።
ጭራሽ በጣም ዝቅ እያሉ መጡ።
አይተው ከሆነ ብዙ ጊዜ ኳስ መስጠት ጀምሯል። አይተው አንድ ሲያገባ ፓልመር ኳሱ ይሰጣል ለተቃራኒ ቡድን፣ ይመለሳሉ።
ቼልሲ ቀድሞ ባላገባ መባል ጀምሯል።
እንዲህ አይነት ጨዋታ መጥቷል። አሁን ቼልሲ ቤት
ቀድሞ ባላገባ።
እንዴት system ን ትቀይራለህ? System የመቀየር ነገር ነው እያየሁኝ ያለው። በቃ የመጣበትን system አዋጪውን system ትተህ አንድ ጎል ስታገባ back እያደረግ ደቂቃ የመግደል ምናምን በረኞቹ እንደዚህ አይጠበቅም ቸልሲ አይደል? በደንብ አራት አምስት ስድስት ጎል ሲያገባ ነው በነ ወልቭስ በነ ብዙ team ኦች አይተናል። በነ በርንማውዝ ጋርም አቻ ወጣበት አለ፣ 1-0 ያሸንፍበትም አለ እና possession ይዞ ሲጫወት ነው የምናስተውለው። ከዛ ውጭ ደግሞ ኤንዞ ማሬስካ ዋጋ ያስከፍላል ብዬ ቸልሲን የማስበው በዚህኛው ዓመት ቻምፒየንስ ሊግን የማይቀላቀሉ ከሆነ እመነኝ ኮል ፓልመር ከቸልሲ ክለብ ይወጣል።
አዎ እንግሊዝ የምታስጨንቀው ይመስለኛል።
ለምን በላይ የባላንዶር ተጫዋች ነው። ኮል ፓልመር ማለት የቻምፒየንስ ሊግ ተጫዋች ነው። ይሄ ደግሞ ተጫዋች በምንም ታምር ቻምፒየንስ ሊግ ያልገባ team ጋር ከርሞ ሊጫወት አይችልም ብዬ አስባለሁ። በምንም ምክንያት፣ ምክንያቱም ፔፔ ጋርዲዮላ ሲያዩ የነበረውን ወሬያቸውን አስተውሎ ይመስለኛል ጨዋታ በኋላ የሆነ ፍቅራቸው አሁንም አለ አይተው ከሆነ እና ፔፔ ጋርዲዮላ ሊያስፈርሙት ይሞክራሉ ወይ ሪያል ማድሪድ ሊያስፈርሙት ይሞክራሉ ብዬ አስባለሁኝ። ያኔ የቸልሲ ደጋፊዎች በደንብ የሚጎዱ ይመስለኛል። በሀዘን የሚወጡ በሀዘን የሚዳከሙ ይመስለኛል።